አሁን እየተናገርኩ ያለው ስለ ፕሮቴስታንቱ አይደለም፣ እኛው ቤት ስላለው ጉድ ነው የምነግርህ። ይሄ ደግሞ አግባብ አይደለም፣ ስርዓት አይደለም።
ከእሁድ ከ4 ሰዓት እስከ 5 ሰዓት የፈውስ ምናምን እግዚአብሔር በቀጠሮ 4 ሰዓት ላይ ምናምን መጥቶ አይፈውስም።
ትክክል። ሁለት ነገሮች አሉ። የመጀመሪያው አጋንንት የሚመሰክርላቸው እንዳልኩ ነው፣ ስለ ሰማዕታቱ ስለ ቅዱሳኑ ሳይሆን አውደ ምሕረት ላይ ስለሚወጣው ሰው ስለሚያጠምቁ ሰው ነው።
ማን ነው እንደ ትዝታው አይነት እንደ ኤርሚያስ አይነት ብዙ ሰዎች ቤተክርስቲያንን ሙልጭ አድርገው የሚሰድቡ የሚያንቋሽሹ ሰዎች የወጡት ከቤተክርስቲያን።
ቤተክርስቲያን ክብር በላይ የሰዎችን ክብር ሚዛን ላይ አስቀምጠው የሰዎችን ክብር አባ ገሌንማ አትንካብኝ፣ አረ መምህር ከሌን አጥማቂ ከሌን አትንካብኝ የሚሉ ሰዎች ተነስተዋል።
ጸበሉን በሚሰጥህ ሰውዬ ሳይሆን በጸበሉ ነው የምትድነው። ስለዚህ ጸበሉን በሚያጠምቅህ ሰውዬ ሳይሆን የምትድነው በጸበሉ ነው ብለህ አምነህ መምጣት ነው። ጾም ሰልችቷቸው ስግደት ሰልችቷቸው ምናምን ከቤተክርስቲያን የሚወጡ ሰዎች አሉ። አልበዛም ጾም እንደዚህ አልሆነም። የሐዋርያት ጾም 12 ቀን ነው መጾም ያለበት። እምነትህን ወይም ሃይማኖትን ከዘመናዊነት ጋር የማገናኘት በጣም ትልቅ የሆነ ስህተት የሆነ አስተሳሰብ አለ።
እኔ አሁን በጣም የምታዘበው ነገር ምን መሰለህ፣ ማለት እንድንናገርም እንዲህ እንድናወራበትም የሚያስገድዱን ብዙ ነገሮች አሉ።
በጣም
ግን አንዱ ምንድን ነው፣ ለምሳሌ አንድ ካሜራ አንተን እየቀረጸ ካንተ በስተጀርባ ያለውን ነገር zoom አርግቶ ሲያሳይ አንተ ከምትናገረው ነገር ጋር ያ የሚያገናኘው ነገር አለ ማለት ነው። አንድ ቪዲዮ እየሰራህ zoom አርግቶ መስቀልን አሳየ ማለት ሌላ ሰዎች እንዲረዱት የሚፈልገው ነገር አለ ማለት ነው።
የሆነ point ይኖረዋል።
ይህ ነው በደንብ ይኖረዋል። አሁን ቤተክርስቲያንን ካልነኳት፣ ካልጨረፏት፣ የሆነች ነገር ስለሷ ካልጻፉ፣ የሆነ ነገር የማይሰሙ ሰዎች ስለሆኑ በዚህ ሰዓት ግን ሁሉም ኦርቶዶክሳዊ በቃ ሊላቸው ይገባል ብዬ ስለማመን አንተ ስለ አንድ ነብይና ስለ አንድ ፓስተር መለፍለፍ 24 ሰዓት 48 ሰዓት መብት ነው፣ መብት ነው። ማንም ሰው ማለት ነው ይሄ መብቱ ነው። ምክንያቱም እንኳን አይደለም ሌላው መንግስት እንኳን እውቅና ሰጥቶታል እኮ፣ እምነት ነው ብሎ እኮ እውቅና ሰጥቶታል አይደል? መብቱ ነው። ነገር ግን አንተ እምነቴ ነው ብለህ ባራመድከው ነገር ላይ ግን የሰዎችን እምነት መጨፍለቅና በመብታቸው ላይ መራመድ ደግሞ አግባብ አይደለም ብዬ ስለማምን፣ ምክንያቱም አሁን ላይ እያየን ያለ ነው። ከኦርቶዶክስ መጥቼ ነበረ ገዳም ይሄን ያህል ዓመት ሰው ገዳም ለምንድን ነው የሚሄደው? እቺ ቤተክርስቲያን እኮ አባቶቻችን ጮማ ቆርጠው ሳይሆን ቆሎ ቆርጥመው ያቆዩልን እምነት ናት። ገዳም የምትሄደው መቼስ ብዙ ሰዎች አሁንም ቢሆን ገዳም ጫማ ለመስረቅ የሚሄድና ለመዳን የሚሄድ በጣም ልዩነት ስላለው ማለት ነው። እና የገዳም ህይወትን የቤተክርስቲያን ህይወትን እንዴት እየመዘኗት ነው በአንተ ልክ?
አዎ፣ አሁን እንግዲህ የቤተክርስቲያንን ህይወት ሰዎች የሚመዝኑት አንደኛው ብዬ የምለው አሁን በሌላ እምነት ሃይማኖት ድርጅቶች ላይ ብዙ የምናየው ነገር ምንድን ነው? እምነትን ወይም ሃይማኖትን ከዘመናዊነት ጋር የማገናኘት በጣም ትልቅ የሆነ ስህተት የሆነ አስተሳሰብ አለ። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አለ አይደል እንዴት ነው በዘመናዊ እንትን ፋራ አይነት ይሄ oldies የሆነች አይነት ማትለወጥ ሁሌ አንድ አይነት ምናምን አይነት እና ሌሎቹን ደግሞ ዘመናዊ ነን አይነት ካለባበስ ጀምሮ በብዙ ካነጋገር ከምናምን ምናምን የማድረግ አንተ ነጠላ ለብሰህ ምናምን ስትሄድ ፋራ አይነት ሰው አድርጎ የመቁጠር ይህንን እሳቤ በአንድ ጊዜ የመጣ አይደለም። ምክንያቱም ድሮ አባቶቻችን አይደለም ቤተክርስቲያን ሲሄዱ የትም ቦታ ሲሄዱ ገበያም ሲሄዱ ምናምን ነጠላ ያደርጋሉ። አይደለም ቤተክርስቲያን ሲሄዱ። ስለዚህ ከሆነ ጊዜ ወደዚህ ግን አስተሳሰባችን እንዲቀየር በብዙ መንገድ የተሰራ ነገር ስለሆነ ሰዎች አሁን እህቶቻችንም ቤተክርስቲያን ሊሄዱ ሲሉ ወይ በቦርሳቸው ነጠላ ይዘው ልክ ሲገቡ የማድረግ እንደዚህ፣ ብዙ ወንድሞች ደግሞ እንደውም ያለማድረግ ምናምን simply ይመስላል ስታየው ቀላል ነገር ሊመስል ይችላል፣ ግን በአንድ ጀንበር የመጣ አስተሳሰብ አይደለም። ስለዚህ ሃይማኖትና ዘመናዊነት ደግሞ የሚገናኙ ነገሮች አይደሉም። በጭራሽ ልናገናኛቸውም አይገባም። ለሁሉም ሰው ይህንን ነገር ማለት እፈልጋለሁ። ሃይማኖት እና ዘመናዊነትን በጭራሽ ማገናኘት፣ ሃይማኖትን እና ገንዘብን የማገናኘት ይሄ ልክ ያልሆነ ነገር ነው። ስለዚህ መመዘን የምንችለው ለምሳሌ ቤተክርስቲያንንም ማንም ሰው በእርግጥ ሚዛን ላይ ሊያስቀምጣት አይችልም። ግን ሊመዝን ራሱ ካለ ከራሱ ወጥቶ ቤተክርስቲያን ባስቀመጠችው ነገር ነው እንጂ ቤተክርስቲያን የሚመዝነው ራሱ ባሰበው እንደዚህ እኮ ባደረገው ምናምን ብሎ አይደለም። ወይ ደግሞ ለራሱ በሚመቸው ልክ እንደ እንትን እንደ ሲሚንቶ አብክቶ ጠፍጥፎ ምናምን አድርጎ ማድረግ አይችልም። ስለዚህ ቤተክርስቲያን ሁሌ እውነት ትናገራለች። ሁሌ ጊዜ በየቀኑ ንስሐ ግቡ ትላለች። ሁሌ በየጊዜው ትናገራለች። ከጥንት ጀምሮ እንግዲህ ትናገራለች። ስለዚህ still እየተናገረች ነው ማለት ነው። ስለዚህ አንተ ግን የንስሐ አገባቤ ቆይ እንደዚህ ላድርገው፣ ነገ ንስሐ ልግባና ከነገ ወዲያ እንዲህ ላድርግ ካልክ ከነገ ወዲያም ቤተክርስቲያን ንስሐ ግቡ እያለች ትናገራለች። ስለዚህ መመዘን አትችልም አንተ። የሰው ልጅ ደግሞ ያው ይሳሳታል ምናምን ብዙ ጥፋት ያጠፋል። ቤተክርስቲያን ደግሞ አሁንም ትቀበላለች። ከዛ ውጪ ብዙዎቹ ከቤተክርስቲያን ሲወጡ ቤተክርስቲያን አታስተምርም የሚል አስተሳሰብ አለ።
ኢየሱስን አትሰብክም።
አዎ በአጠቃላይ አታስተምርም፣ የሆነ ድፍን ያለ ቤተክርስቲያን ትምህርት አታስተምርም የሚል አለ። ስለዚህ ልክ እኔ ለምሳሌ ትምህርት የዓለማዊ ትምህርት ለምሳሌ KG ምናምን ስገባ ደብተር፣ ቦርሳ፣ እርሳስ ምናምን ገዝተው ምሳቃ ሲይዘው ትምህርት ቤት እንደላኩኝ ቤተሰቦቼ ቤተክርስቲያንም ትምህርት ለመማር ቤተክርስቲያን መሄድ አለብኝ። አሁን ሳይሆን ከበፊት ስንማር፣ አሁን የተለያየ ቦታ ቤት ቁጭ ብለህ ዩቲዩብ ላይ ምናምን ልትማር ትችላለህ። ግን ሄደህ ካልተማርክ ቤት እያንዳንዱ ቤት እየዞረች ቤተክርስቲያን አታስተምርም። ስለዚህ ሌላም ሃይማኖት ቦታ ስትሄድ እኮ ሄደህ ነው የምትማረው። ስለዚህ እዚህ ሆነ ለምን ሄደህ አልተማርክም? ሳትማር ወጣህ፣ ከወጣህ በኋላ ያልተማርከውን አታስተምርም ብለህ ትተቻለህ። ይሄ wrong ነው። አብዛኛው ሰው እንዳልኩ ነው፣ በቃ ለራሱ ወደሚመቸው ስለሄደ። እንደውም ዲያቆን ሄኖክ ኃይሌ ሲናገር ጾም ሰልችቷቸው ስግደት ሰልችቷቸው ምናምን ከቤተክርስቲያን የሚወጡ ሰዎች አሉ። አልበዛም ጾም እንደዚህ አልሆነም። የሐዋርያት ጾም 12 ቀን ነው መጾም ያለበት። እንደዛ ከተባለ እንደውም የሆነ ትምህርት ላይ የነነዌ ጾም መጾም ያለበት ስንት ቀን ነው? በህዝብ ቁጥር ልክ በሰዎች ቁጥር ይጾም ከተባለ ነው። ስለዚህ እንደዚህ ብዙ አይነት በብዙ መንገድ የሚወጡ ሰዎች አሉ። ስለዚህ ቤተክርስቲያንን እንደራሳችሁ እንዳልኩ ጠፍጥፈን ምናምን መስራት ማስተካከል አንችልም። መመዘንም በጣም ከባድ ነው። ምክንያቱም ከዚህ ስንወጣ ስትሄድ ስራ ቦታ ላይ ምናምን ብዙ ቤተክርስቲያን የማትፈቅድልን ነገር ታደርጋለህ። ብዙ ሰው ያደርጋል። ግን ከዛ መጥተህ አንተ ባጠፋው ጥፋት ቤተክርስቲያንን ወቅሰህ ጥለህ ሄደህ ምናምን ማለት ነው። ቤተክርስቲያን ውስጥም ያሉ ሰዎች ቢያስቀይሙ፣ ውስጥ ያሉ ሰዎችም ቢያስቀይሙ ቤተክርስቲያን አይደለችም ያስቀየመች፣ ቤተክርስቲያን አይደለችም። ስለዚህ የሆኑ ሰዎች ስላስቀየሙ ከቤተክርስቲያን ወጥተህ እነሱን attack ለማድረግ ብለህ ቤተክርስቲያንን የምታጠቃ ከሆነ wrong ነው። ብዙ የወጡ ኦርቶዶክስ የነበሩ ከቤተክርስቲያን የወጡ ሰዎች በጣም ነው ቤተክርስቲያን የሚሰሩት። ማን ነው እንደ ትዝታው አይነት እንደ ኤርሚያስ አይነት ብዙ ሰዎች ቤተክርስቲያንን ሙልጭ አድርገው የሚሰሩ የሚያንቋሽሹ ሰዎች የወጡት ከቤተክርስቲያን። ስለዚህ ሳይማር ወጣ ሳይማር
እንግዲህ አሁን ሰዎች ትክክል ነው። አሁን አንተ ያነሳው ሀሳብ እዛ ላይ ለመጨመር ያክል ሰዎች እንግዲህ ይህን ያህል 400 ምናምን ሰው ሄደ የከሌ ሄደ ምናምን ለማለት ምክንያት የሚያቀርቡት ነገር አለ። ቤተክርስቲያን አታስተምርም፣ መቼ ሰባኪው ያስተምራል ምናምን። እስቲ አሁን ስንቶቻችንን ከEOTC ሚዲያ ይልቅ እኮ የሴፉን ሾው እና ሌሎች ሚዲያዎችን የምንናፍቅ ሰዎች አይደለም።
እውነት ነው፣
ምርጫችን አድርገነዋል ወይ? መጀመሪያስ ገብቶሃል አይደለ? ቤታችን ስንገባ የምንከፍተው ምንድን ነው? ለልጆቻችን የምናሳየው ነገር ምንድን ነው? ዛሬ ያው ሚዲያው ተስፋፍቶ በጣም ብዙ የሚያስተምሩ ቲክቶከሮች እኮ አሉ። እነሱን ምርጫችን አድርገናል። ስንገባ የማህበረ ቅዱሳን ቲቪ ምርጫችን አድርገናል። እንደው ከዛ እንኳን እንነሳ ብንል እና ይህንን ነገር እንደ እንትን እናነሳዋለን።
እውነት ነው።
ግን እኔ ወርቅ ሰውን አንድ ጥያቄ ልጠይቅ። በተለይ አሁን በዚህ ሰዓት ላይ በጣም ብዙ ነቢያት ተብለው ፓስተር ተብለው ፈወስን ብለው ብዙ ሰዎች በማይመስል ጎዳና ላይ እንደው ቅድም ብያለሁ፣ ይሄ ኮሜዲ እኔ አንዳንዴ እንደ ኮሜዲ ነው ቁጭ ብዬ ማያቸው አንዳንዴ ማለት ነው። እና ትክክል ያልሆነ ነገር አለ። ያንን ትክክል ያልሆነ ነገር ላይ ደግሞ በቲክቶክ ላይ ይዘህ የምትወጣው ወንድማችን አንዱ አንተ ነህ። ነገር ግን እንደው ያንን በምትሰራው ልክ እኛ ቤትም ትክክል ያልሆኑ ነገሮች አሉ ብዬ ስለማምን በተለይ ሰው አጥማቂያንና ባህታውያንን ተከታይ እስኪሆን ድረስ ዛሬ ደውሎ ማርያም ገዳም ሊሄዳለሁ አይደለም የሚለኝ ብዙ ሰው ማለት ነው። ወይ ሚካኤል ሄዳለሁ አይደለም የሚለኝ፣ አባ ከሌ የት አሉ፣ አባ ከሌ የት ነው የሚያጠምቁት የሚል አይነት ሰው። ይሄ ደግሞ ቤተክርስቲያን በፍጹም በፍጹም አታስተምር። ይሄ የቤተ ክርስቲያን እንደው እኛ በምንመላለስበት ልክ መገመትና መሚዛን መስጠት ነው ብዬ ስለማመን ነው። እና ከዛ አንጻርስ እኛ ጋር ያልሆነ ትክክል አይደለም ብለህ ታውቃለህ?
አዎ፣ አሁን በሌላ የሃይማኖት ድርጅቶች ላይ ብዙ እንዳልከው እንደዚህ አይነት ቪዲዮዎችን ታያለህ። እንደውም ከትምህርታቸው ይልቅ የፈውስ ቪዲዮዎች ናቸው አብዛኞቹ። የተአምራት አዎ አለ እንደዚህ አይነት ነገር።
ግን እየተለመደ መጥቷል እኛ ቤት።
እስቲ እመጣበታለሁ። ግን የፈውስ የሚል ለምሳሌ ከእሁድ ከ4 ሰዓት እስከ 5 ሰዓት የፈውስ ምናምን፣ እግዚአብሔር በቀጠሮ 4 ሰዓት ላይ ምናምን መጥቶ አይፈውስም። ስለዚህ እነዚህ ከመነሻው ሰዎች ብዙ ጊዜ የሆነ ነገር ዝም ብለህ አንብበው ከመሄድ ለምንድን የተጻፈው ብለህ ቆም ብለህ ብታየው ጥሩ ነው። ከዚያ የሆነ የሆነ conclusion ላይ ትደርሳለህ ማለት ነው። ስለዚህ ስለ መጽሐፍ ቅዱስ ከሚያስተምሩት ይልቅ አብዛኞቹ አሁን ላይ የምታየው ፈውስና ተአምራት። ስለዚህ ያ ነገር የሚመጣው ለምንድን ነው? ሌሎች ሰዎች መጥተው እዛ ቦታ ላይ እንዲመጡና ገንዘብ እንዲያመጡ ነው እነዚያ ቪዲዮዎች የሚሰሩት፣ ሌላ ምንም ማለት ነው። ከዛ ውጪ በእኛ ቤተክርስቲያን አሁን አጥማቂያን እንደዚህ እንደዚህ የሚባል ነገር አለ። በሱ ጉዳይ ላይ ብዙ ሰዎች ብዙ መምህራኖችን ብዙ ነገር ብለዋል እና ቤተክርስቲያን እንዳልከው እንደዚህ አይነት ነገር አታስተምርም፣ እንደዚህ እንዲሄዱ እንዲህ ምናምን አትልም። ግን ምንድን ነው ሰዎች ምዕመኑ በራሱ እኔ አሁን ብዙ ቅድም እንዳልኩ ሰው በጭፍን ምናምን የመሄድ ብዙ እንደዚህ አይነት ነገር ተለምዷል። አብዛኛው ነገር ላይ የሆነ አንድ ሰው ካጨበጨበ ለምን አጨበጨበ ሳይሆን ዝም ብሎ አብሮ የማጨብጨብ አይነት ነገር ተለምዷል። ስለዚህ ምናልባት እነዚህ አጥማቂያን ሲያጠምቁ ብዙ ሰዎች ተፈውሰው ይሆናል። ስለዚህ ያንን ሰምቶ እዛ ግር ብሎ መሄድ፣ እንደውም አንዳንድ እኮ አጥማቂያን የሚባሉ ሰዎች ይህንን ነገር በቃ የመፍራት ሰውን ለሰውም እኔ ሰምቼ አውቃለሁ። ለምሳሌ መድረክ ላይ ቆሞ እንደዚህ አታርጉ ተብሎ እየተነገረ ግን ሰው ማይሰማ። ለምሳሌ ሲያጠምቁ እንደዚህ ሰልፍ ሰው ይሰለፋል አይደለ? በአንድ በስ ወይም በአባ እንትና ገሪ እኩል ሰልፉ ሙሉ እዛ ጋር የመሆን። ስለዚህ አሁን እሳቸው ላይ መፍረድ አንዳንዴ ይከብዳል። ሰው አይሰማም እንደዚህ አድርግ ስትለው። ስለዚህ የምትመጣው በጸበል ለመዳን፣ ጸበሉን በሚሰጥህ ሰውዬ ሳይሆን በጸበሉ ነው የምትድነው። ስለዚህ ጸበሉን በሚያጠምቅህ ሰውዬ ሳይሆን የምትድነው በጸበሉ ነው ብለህ አምነህ መምጣት ነው። መጀመሪያ ስትሄድ እዛ ቦታ ላይ ያንን ነው ማድረግ ያለብህ። ከዛ ውጪ ግን extreme የሆኑ ደግሞ የሚባሉ ሰዎች አሉ።
አሉ በደንብ።
እኔ በቃ እንደዚህ ነኝ፣ እኔ እንደዚህ፣ እኔን ስታዩ ምን ይሰማችኋል እንደዚህ ብሎ የሚናገሩ።
አጋንንት በዚህ ሰዓት ላይ ሚካኤል እንደው አቃጠልከኝ፣ ቅዱስ ገብርኤል አቃጠልከኝ፣ ድንግል ማርያም አቃጠልከኝ ከሚል አይነት ነገር ይልቅ አሁን በደንብ እየተለመደና በደንብ በደንብ ቆም ብለን ማሰብ ስለሚገባ ሁለት ነገሮች አሉ። የመጀመሪያው አጋንንት የሚመሰክርላቸው እንዳልኩ ነው፣ ስለ ሰማዕታቱ ስለ ቅዱሳኑ ሳይሆን አውደ ምሕረት ላይ ስለሚወጣው ሰው ስለሚያጠምቁ ሰው ነው። የቅዱሳን ታሪክን ወደ ኋላ ስትመጣ ጸጋቸው እንኳን ሲታወቅ ከአንድ ሀገር ወደ አንድ ሀገር ይሸሹ ነበር። ገብቶሃል አይደለ? ከአንድ ሀገር ወደ አንድ ሀገር ይሰደዱ ነበር ጸጋ የታወቀብኝ ብለው ማለት ነው። አሁን ግን ምስክርነት እየተሰጠ ያለው ስለነሱ ነው። አንድ ይሄን ያዝን። ሁለት ደግሞ ቤተክርስቲያን እንዳልኩ ችግር ላይ ናት፣ ስደት ላይ ናት። አብያተ ክርስቲያናት እየተቃጠሉ ካህናት አባቶች በመሰዊያው ፊት እየሞቱ ባለበት በዚህ ሰዓት ላይ እነዛን ሰዎች ደግፈው የሚወጡ ሰዎች ደግሞ የባስ ሌላ ህመም ይፈጥርባል። ገብቶሃል አይደል? ከቤተ ክርስቲያን ክብር በላይ የሰዎችን ክብር ሚዛን ላይ አስቀምጠው የሰዎችን ክብር አባ ገሌንማ አትንካብኝ፣ አረ መምህር ከሌን አጥማቂ ከሌን አትንካብኝ የሚሉ ሰዎች ተነስተዋል። እና አባቶች ቢነገሩ ወይንም ደግሞ በቀደም አባ ገብረ ኪዳን በዚህ ጉዳይ ላይ እያወሩ ነበር እና ቀንታችሁ ነው ይሉናል አሉ። እንግዲህ አስበው ትልቅ አባቶችን እንኳን ስለነዛ አባቶች መናገር ማውረድ፣ መቅለል፣ እነዛን ሰዎች መተቸት ይጀመራል ማለት ነው። እና ይህንን ነገር እንዴት ታየዋለህ? ምክንያቱም በደንብ እኛ አሁን በተለይ ማህበራዊ ሚዲያ ላይ ያለን ሰዎች በደንብ መስራት አለብን ብዬ የማስበው ነገር፣ ምክንያቱም እዛ ያለው ነገር በሚሄደው እኔ አሁን በሚሄደው አላዝንም፣ እንዲሄድ ባደረገው ነገር ላይ ግን መስራት አለብን ብዬ ስለማምን የመጀመሪያው ነገር ማለት ነው። እና አሁን እኔ አሁን ባለፈው የሆነ ቦታ ሄድኩኝ፣ እንደው ወደፊት እናወጣዋለን እያንዳንዱን ብዬ ስለማስብ ነው። ከነስማቸው መናገር እችላለሁ። ሮብና አርብ እዚህም ቤተክርስቲያን ላይ የፈውስ አገልግሎት እንሰጣለን ይላል። አሁን እየተናገርኩ ያለው ስለ ፕሮቴስታንቱ አይደለም፣ እኛው ቤት ስላለው ጉድ ነው የምነግርህ። ይሄ ደግሞ አግባብ አይደለም፣ ስርዓት አይደለም። ገብቶሃል አይደል? እና ይሄንን ነገርስ እንዴት ነው መታገል ያለብን?
አዎ ይሄ እኮ አሁን እንዳልከው ነው። ለምሳሌ ቤተክርስቲያን ውስጥ ሆነው ብዙ ቤተክርስቲያን ውስጥ ሆነው ያልነበሩ ብዙ ሰዎች ነበሩ። አሁን የወጡ ሰዎች ምናምን እንደዚህ አይነት ነገር አሁን ሁልጊዜም እኮ ይኖራል ቤተክርስቲያን ላይ። ግን ያው መርምሩ አይደለም የሚለው መጽሐፍም። ስለዚህ ሰዎች ራሳቸው የሆነን ነገር ከማድረጋቸው በፊት ይሄ እኮ የሚነሳው ከምን መሰለህ? የቤተክርስቲያንን አስተምህሮ ካለማወቅ ነው የሚጀምረው።
ትክክል።
ስለዚህ አዎ ካለማወቅ ነው የሚጀምረው።
የቅዱሳን ታሪክን ካለማወቅ
ስለዚህ ካላወቅ የሚያውቅ የሚመስል ሰው የሚነግርህን ትቀበላለህ። ገባህ አይደል? አሁን ቤተክርስቲያን ላይ ትንሽ የተማሩ ሰዎች፣ ለቤተክርስቲያን በደንብ የሚያውቁ ሰዎች ለአንተ ምክር ሲሰጡ ትቀበላለህ። ምክንያቱም ብዙ እውቀት ከሌለ ከአንተ የተሻለ እውቀት ስላላቸው እነሱ የሚሉህን ልትቀበል ትችላለህ። ስለዚህ ምዕመኑ ብዙ ያለማወቅ ይሄ ከሁሌም የሚነሳ ነገር ነው። ሁሌ አንብቡ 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 ሁሌ ነው የሚነገረው። ስለዚህ ብዙ ያለማወቅ ሰው ላይ ይታያል። ከዛ ውጪ እንደዚህ አሁን እንዳልከው ቤተክርስቲያን ላይ እንደዚህ አይነት ነገር ተጀምሯል የሚለው ነገር በጣም አስጊ ነው። ማለት አንድ ነገር የሚያድገው gradually ነው፣ በአንድ ቀን አያድግም። ቅድም እንዳልኩ ነጠላ መልበስ በአንድ ቀን አይደለም ሰዎች እየደበራቸው የመጣው፣ through time ነው። ስለዚህ ልክ እንደዚህም የዛሬ 20 ዓመት ምናምን 30 ዓመት ሮብ አርብ 10 ሰዓት ላይ የፈውስ ምናምን ተብሎ እንዳይጀመር አሁን እንዳልከው ያስፈራል ማለት ነው። ስለዚህ ግን ይሄንን ነገር በደንብ ሰው ራሱ ለራሱ value ሰጥቶ ማወቅ አለበት ያንን ነገር መጀመሪያ። ስለዚህ መጀመሪያ ጸበል እንደሚያድን ማመን አለብን። ጸበል እንደሚያድን ካመንክ፣ ቅባ ቅዱስ ስትቀባ እንደምትድን አምነህ ከሄድክ ማንም ሰው እዛ ጋር ቢያደርግልህ፣ አንዳንድ እኮ እንደውም ገዳማት እኮ አጥማቂ የሌላቸው ቦታዎች አሉ አይደል?
እንዴ ድሮስ።
ራስህ ገብተህ ነው ተጠምቀህ የምትወጣው።
አዎ አዎ አዎ።
ስለዚህ እዛ ቦታ ላይ ስትሄድ ምን ብለህ ነው የምትሄደው? አባ ገሌ እንዲያጠምቁኝ ብለህ አትሄድም። ጸበል ለመጠመቅ ነው የምትሄደው። ሌላውን ቦታ ላይ እንደዛ አስበህ መሄድ ነው ያለብህ። ስለዚህ ሌላው ምንድነው? ለምሳሌ በእርግጥ አሁን እኔ እንደዚህ ብዬ ባልልህ ወይም ደግሞ ያንን ያህል እውቀት ኖሮኝ አባቶችን እንደዚህ እንደዚህ ልልህ አልችልም። ምክንያቱም ካህናትን መናገር ራሱ የትኛውም ምዕመን ያን ያህል ስልጣን አለው ብዬ አላስብም። ያው ከአንዳንድ መጽሐፍቶች ላይም ስናነብ እንደዚህ አይነት ነገር እንትን ላይል ይችላል። እግዚአብሔር ሾሞ እስካስቀመጣቸው ድረስ ትቀበላለህ።
አሁን እኮ ትልቁ እዛ ጋ ነው አሁን ልዩነት የተፈጠረው፣ ካህን ናቸው ወይስ ነው አሁን ትልቁ ነገር መጀመሪያ ማለት ነው። ምክንያቱም ትልቁን ካህን እና ይሄ አሁን በተለይ አሁን እንደዚህ እንደምልህ ያሉት ሰዎችን ሚዛን ላይ ማስቀመጥ በፍጹም አንችልም። ገብቶሃል አይደለ? ምክንያቱም ስንዴውና እንክርዳዱን ካለየ ነው እኩል ቦታ ልትሰጣቸው ነው ማለት ነው። በጣም መጠንቀቅ ስለሚገባን አሁን ብዙ ሰው ተነስቶ የሆነ ነገር የማይናገረው፣ እውነትን የማይገልጸው፣ ያለውን የሚያየውን ነገር ትክክል አይደለም ብሎ የማይናገረው እነዛን ሰዎች የካህን ቦታ ስለሚሰጣቸው። ገብቶሃል? ከ12ቱ ይሁዳ እኮ የተለየው እኮ እሱም እኮ ተመርጧል። 12ቱም ሐዋርያት ውስጥ ነበር። ግን ደግሞ ስራው ያስለየዋል። ስራው ስለሚያስነቅፈውና ነው ዛሬ ድረስ ቤተክርስቲያን እንደ ምሳሌ አርግታ የምትሰጠው፣ ለትምህርት አርግታ የምትሰጠን። እና በዚህ ልክ ማሰብ የለብንም ወይ? እንግዲህ መቼስ ምክንያቱም አሁን እየመጡብን ያሉት challenge ኦችን እንደዚህ በደንብ በ challenge ካልገጠምናቸው ተመሳሳይ አይነት ነገር ይሆናል ማለት ነው ነገ። ለዛ ነው ዛሬ ቤተክርስቲያን ውስጥ ስትሄድ ሴት ልጆች ምናምን ምናምን እንደ ልባቸው ሱሪ ለብሰው ንግስ ሲያነግሱ ታያለህ። ድሮ ግን አልነበረም። እናቶቻችን ቀብር እንኳን ሲሄዱ አረ ቶሎ ብለው ገብተው ነጠላቸውን አርግተው ቀሚሳቸውን ለብሰው ነው የሚመጡት። ዛሬ ንግስ እንኳን ሲነገስ እያየን ነው፣ በጣም በሚያም ሁኔታ ማለት ነው። እና በዚህ ልክ መንቀሳቀስ መቻል አለብን ብዬ ስለማምን ነው። አንዳንዴ ገፍቶ ለመጣብህ ነገር አንተም ገፍተህ ካልሄድክ ከባድ ነው።
እሱ ልክ ነው። ግን ምንድነው አሁን ቤተክርስቲያን የሚመራት የሆነ አንድ ደግሞ ተቋም አለ አይደለ? ስብስብ ያለው ስለዚህ ከዛ ቦታ ላይ ተሾመው ሊሆን ይችላል ምናምን የሚመጡ የተለያዩ ካህናት ይኖራሉ። ስለዚህ አሁን ስራቸውን አንተ አይተህ ትገመግማለህ። ስራቸውን አይተህ ይሄ ነገር ልክ አይደለም፣ ምክንያቱም ከምታውቀው ነገር ነው የምትነሳው። ካነበብከው ቤተክርስቲያን ካስተማረች ትምህርት ተነስተህ የሆነ ቦታ ስታስቀምጣቸው አይ እዚህ ጋማ shift አድርገዋል፣ ስለዚህ ልክ አይደለም ምናምን ብለህ ነው የምትነሳው። ሰዎች እንደዚህ አይነት እንትን የላቸውም ነው አሁን commitment። ብዙ ሰዎች አሁን እንደዚህ አይሉም። የሰው ልጅ አሁን ላይ የሚፈልገው የታመመ ሰው መዳን ብቻ ነው። እንዴት ነው ምድነው አይደለም የሚለው። ምክንያቱም ጸበል ሳያምንበት ሄዶ ከዛ አልዳነም፣ ከዛ ሌላ ቤተ እምነት ላይ ሄድና በቃ የሆነ የመዳን እንትን ካየ በቃ አዳኝ ያለው እዚህ ነው ብሎ በቃ በሙሉ እምነት በቃ መዳን ያለው እዚህ ነው ብሎ ይናገራል። ስለዚህ ሰዎች መጀመሪያ የሚፈልጉት መዳኑን እንጂ እምነቱን አይደለም። ካላመንክ አትድንም እኮ አይደል? ስታምን ነው የምትድነው። ስለዚህ ካላመንክ አትድንም። ግን አንተ ለምሳሌ የትኛውም ካህን ይሁን እሱ በራሱ የዕለት ተዕለት ህይወቱ ላይ የሚያደርገው ነገር ልክ ባይሆን እንኳን ላንተ የሚሰጥህ የትኛውም ነገር ግን የተቀደሰ ነገር ነው። እሱ ይጠየቅበታል። ላንተ የሚሰጥህ ጥምቀትም ይሁን ቁርባንም ይሁን ምንም የሚሰጥህ ነገር ላንተ የተቀደሰ ነው። እሱ የሚውልበት ቦታ ወይም የሚያደርገው ነገር የረከሰ ቦታ ቢሆን እንኳን ላንተ የሚሰጥ ነገር ግን የተቀደሰ ነው። ስለዚህ ብዙ ስህተት የሆኑ ነገሮች ልታይ ትችላለህ። ብዙ ነገርም ተናግረናል እኮ አይደል? ከዚህ በፊት ይሄ እንደዚህ አይነት ነገር ልክ አይደለም ምናምን ብዬ ተናግሬ አውቃለሁ። ግን ሰዎች እንዳልኩ ነው።
Challenge አለው በጣም።
እኔ አንድ እንትን የምልህ ለምሳሌ ቃጥላ የሆነ ጊዜ ላይ በጣም ነበር አይደል ሰው የሚመጣ የነበረው እና አስተባብር ነበረ በጣም ብዙ ሰው ስለሚመጣ ማለት ነው። እና ሰዎች እርስ በርሳቸው እንኳን አይሰማሙም። ይህንን ያክል ድረስ ነው። ቤቱ ፈርሶ አጥሩ ፈርሶ ላያችን ላይ ወድቆ በቃ ስንት ሰው ተረጋግጦ ምናምን እስከሚሆን ድረስ የቱ ጋር እንዳለህ እንኳን ሰው ቆሞ አያስብም። በቃ አንተ እኮ ከቤትህ ስትወጣ ገና ደጁን ስትረግጥ ልትድን ትችላለህ። እዚህ ይህንን ያህል ድረስ እምነት ከሌለ ለምን ትመጣለህ? ስለዚህ አምነህ ትሄዳለህ፣ አምነህ ከሄድክ ትድናለህ። ግን በዛ ውስጥ ግን የተሳሳተ ትምህርት ይዞ የመጡ ሰዎች የሉም ማለት አይደለም። ያንን ደግሞ ስትናገር ከበላይ ያሉ ሰዎች አይተው ይሄንን ነገር ማስተካከል፣ መናገር፣ ሰብስቦ ምናምን ማድረግ አለበት።
አሁን እነሱንም እኮ መስማት አልቻልንም ነው።
ዝም ካለ ልክ ነህ።
አሁን እኮ ትልቅ ሰዎችን እንኳን ብፁዓን ሊቃነ ጳጳሳት አቡነ አብርሃም እንኳን በዚህ ጉዳይ ላይ አውርተዋል።
አሁን ቅድም ብለኛል። አሁን አባ ገብረ ኪዳንም
የሚገርም ነገር ማለት ያንን እንኳን ለመስማት ፈቃደኞች አይደለንም። ታውረናል። በቃ ሰዎችን ብቻ ሰዎችን ብቻ።
ልክ ነህ። ሰው እንዳልኩ ነው። ሰው የመመርመር ችግር አለበት ያልኩ ቅድም እኮ ለዛ ነው። ቆሞ አይደለም የሚያስበው። ለምን እንደዚህ አሉ፣ ለምን እንደዚህ ተባለ። አንድ ሰው ባህታዊ ነኝ ካለ ምን ምን አይነት ነገሮችን ነው የሚያደርገው? እንዴት ነው የባህታዊ አኗኗሩ እንዴት ነው የሚኖረው? ምን ይመስላል? አለባበሱ ምንድን ነው የሚል ቤተክርስቲያን መቼም አላት አይደል? ይህንን ለማወቅ አትቸገርም። የሆነ ነገር ብትፈልግ መጽሐፍ ምናምን ታገኛለህ ላንብብ ብትል። ስለዚህ የእነሱን አኗኗር ታውቀዋለህ። ስለዚህ አንድ ባህታዊ እንዴት ነው የሚኖረው የሚለውን ሄደህ አውቀህ ከዛ ባህታዊ ነኝ የሚል ሰው መጥቶ እዚህ ጋር የሚያደርገውን ነገር አይተህ no ይሄማ ልክ አይደለም ምናምን ትል ትችላለህ። ግን አንተ ትናገራለህ። ቀደም እንዳልከው ነው፣ አጀንዳ ይመጣል ይመጣል፣ ግን ከ2 ቀን ከ3 ቀን ያልፋል። ትናገራለህ። ስር ሰዶ ደግሞ የሚሰሩ ደግሞ ብዙ ሰዎች አሉ በዛ ጉዳይ ላይ። ከሁሉም የበለጠው ግን እኔ የማምንበት እንደ ራሴ እምነት ነው መጀመሪያ የሚቀድመው ከሁሉም የበለጠ። ቅድም እንዳልኩ በዚህ ጋር በዚህ ጋር ተሰለፉ ሰዎች አሁን ጥምቀት ትገባላችሁ እንዳይረበሽ ምናምን ሲባል ሁሉም ሰው በዛ በኩል የሚሰለፍ ከሆነ የሰው ወይም ደግሞ የካህኑ ችግር ላይሆን ይችላል። ምክንያቱም ካህኑ ከዚህ በፊት ጸጋ ኖሯቸው ሰዎችን አጥምቀው አድነው ሊሆን ይችላል። ገባ አይደለ? ስለዚህ የሆኑ በተደጋጋሚ አራት አምስት ሰዎች ወይም 100,000 ሰዎችም ድነው ሊሆን ይችላል ተጠምቀው እሳቸው ጋር። ስለዚህ በስም ስም በቃ ከሁሉ ግር ብሎ እዛ ከሄደ ችግር አለ ማለት ነው፣ ሰው ላይም ማለት ነው። ስለዚህ እኔ እንደውም የሚገርም ያው ቅባ ቅዱስ ምናምን ሰዎች ይቀባሉ አይደል? አይናቸው ላይ እንደዚህ ሲታመሙ ወይ ጆሯቸው፣ አፍንጫቸው ላይ ምናምን ይደረጋል። እና አንድ ካህን እንደውም ሰው እንደዚህ ሲያደርጉ ሁሉም ሰው በሳቸው ጋር ነው የሚሰለፈው። የሚገርም። ከዛ በቃ እኔ አላደርግም ብለው ተው። ሰው የዚህን ያህል ድረስ አይሰማም፣ የምትነግረውን ነገር ጭራሽ አይሰማም። ምክንያቱም አራት አምስት ካህናት እንዲህ ቆመው ነው የሚደረገው። ሁሉም ሰው በዛ ጋር ነው የሚመጣው እና የሆነ እንትን አንተም የሆነ ትሳቀቃለህ። እዚህ ጋርም ያሉት ካህናት ይሳቀቃሉ። ስለዚህ እሳቸውን ያላደርግም በቃ ብለው ተው ማለት ነው። ስለዚህ ሰው የዚህን ያህል ድረስ አይሰማም የምትነግረውን ነገር ጭራሽ በቃ ውስጡ ይዞ የመጣውን ነገር ብቻ ነው የሚሰማው። እና ሰውም ትንሽ ራሱን ቢያስተካክል ብዬ አስባለሁ። አንተ ሰው ራሱን ካስተካከለ እና እውነቱን ካወቀ ሌላው ነገር ማይስተካከልበት የለም። ግር ብለህ ከሄድክ ሰው ደግሞ እኮ ሰው ያው እኔም አንተም ካህናትም ሰዎች ነን። ስለዚህ ዲያብሎስ ደግሞ የበለጠ እነሱን ይፈትናል። ስለዚህ እኛ ራሱ እነሱን ፈተና ውስጥ የሚከት ነገር ባናደርግ ጥሩ ነው ብዬ እላለሁ። ግን ልክ ያልሆኑ ግን በጣም ብዙ ነገሮች ይኖራሉ አምናለሁ። በዚህ
እንግዲህ ማህበራዊ ሚዲያውን እንደ ያዝነው ልጆች ድርሻችንን መወጣት አለብን ብዬ ስለማመን ነው ይሄንን ጉዳይ ያነሳሁት።
ልክ ነው።
እና በመጨረሻው እንደው ሳልለው ወጣው ለወጣቱም ትልቅ መልእክት እንድታስተላለፍ ስለምፈልግ ነው። በተለይ እየተሰደደ ባለው፣ ከእውነት ጋር በማይቆመው፣ ቲክቶክ ላይ ብቻ መንፈሳዊ ሕይወት የሚመስለው ለሚመስለው፣ ትንሽ ገብተህ page ኡን ስታየው በዘፈን ያበደ፣ ያው በእኛ በማይመስል ነገር ያበዱ ብዙ ሰዎች አሉ የምንታዘባቸው። እና ለነዛም ጠቅለል አርግተህ መልእክት እንድታስተላልፍ ልጋብዝ።
እሺ፣ እኔ እንግዲህ እንደ አንድ TikToker አንድ ሁለት ሶስት ሀሳቦችን አነሳለሁ። የመጀመሪያው እኔ እንደማንም እንደ አንድ እንደ አዋቂ ሰው ምናምን ሆኜ ሳይሆን ለቤተክርስቲያን እንደሚያስብ ሰው ዓለማዊ ሕይወት ላይ ብዙ ነገር አሳልፌያለሁ። ምናልባት የሆነ ጊዜ መጥቼ በሌላ እንትን ልንነጋገር እንችላለን። ከዛ ውጪ ግን ሁለት መሰረታዊ የሆኑ ሀሳቦችን ባነሳ ደስ ይለኛል። የመጀመሪያው ህፃናት ላይ በጣም መስራት አለብን። ወጣት ብለን ከማለታችን በፊት ህፃናት ላይ በጣም መስራት አለብን ብዬ አስባለሁ። ህፃናት ላይ ከሰራን ብዙ ነገሮችን ይዘው ያድጋሉና እነሱ ላይ በጣም ብንሰራ የተሻለ ትውልድ መፍጠር እንችላለን ለቤተክርስቲያን ብዬ አስባለሁ። ወላጆች ምናልባት እኔም ልጆች ስላሉኝ በዚህ ጉዳይ ላይ ብዙ ወላጆች ይህንን አትኩሮት አድርገው ቢሰሙኝ ደስ ይለኛል። ከዛ ውጪ እንግዲህ ሁለተኛ ላይ የማነሳው ሀሳብ ምንድን ነው? አንዳንድ አገልግሎት የምንሰጥ ሰዎች ወይም ደግሞ ቤተክርስቲያን ላይ አለን ወይም ለቤተክርስቲያን እንቆረቆራለን የምንል ሰዎች፣ ቤተክርስቲያንን እንሰራለን የምንል ሰዎች፣ እኛ ሳንሰራ ቤተክርስቲያንን ለመስራት የምንሞክር ሰዎች ትንሽ እሱን ነገር ብናስተካክል። ምክንያቱም የተሰራ ህይወት ሳይኖረን ቤተክርስቲያንን መስራት አይቻልም። ስለዚህ መጀመሪያ የተሰራ ህይወት ያስፈልገናል። ሰርክ ጉባኤ ለማስተባበር ሳይሆን ለመስማት፣ ለመማር፣ የበለጠውን ሀሳብ ለመማሩ ብንሄድ የተሻለ ይሆናል። በብዙ አገልግሎት ላይ እንደዚህ አይነት ነገሮች ህይወታችንን በደንብ ቢሰራ መጀመሪያ የተሻለ ይሆናል። ከዛ ውጪ ትልልቅ ቤተክርስቲያን ላይ ያሉ ትልልቅ ቦታ ላይ ያላችሁ ሰዎች በሚዲያው ላይ እና ዩቲዩብም ላይ የሚሰሩ ብዙ ሰዎች በህፃናት ጉዳይ ላይ ብዙ ነገር ብትሰሩ ብዬ አስባለሁ። መጽሐፍቶች ብዙ በተለይ ደግሞ በድምፅ በቪዲዮ የሆኑ ነገሮች ቢሰሩ ለህፃናት መማሪያ ይሆናሉ እና ህፃናት ላይ መስራት ከምንም በላይ አገር ላይ እንደመስራት ነው እኔ እንደራሴ ማምነው። እና ወጣት ከሆነ በኋላ የሆነ ሰው ብዙ ሀሳብ ውስጥ ይገባል። ለመማርም ሁሉንም ነገር በአንዴ ለመማር አይሆንም። ስለዚህ ህፃናት ላይ እንስራ እላለሁኝ እና አመሰግናለሁ።
እግዚአብሔር ያክብርልን። እውነት ወርቅ ሰው እንግዲህ እዚህ ድረስ መጥተህ ስንደዋወል የነበረው ቆይተናል በጣም ረጅም ጊዜ እና ያልዳሰስናቸው ያላየናቸው ነገሮች አሉ። እነሱን ሳሷቸው ቆይ ገና ነው ብዬ ማለት ምክንያቱም ከዚህ በኋላ እንመለሳለን ብዬ ስለማመን እንደው በተመልካቾቻችን ፊት ሌላም ጊዜ እንደማገኘ ተስፋ አለኝ።
አዎ፣ ኧረ በእውነት እንገናኛለን። ብዙ እኔን ብዙ ሰዎች ያው ብዙ የሚያውቁኝ በማህበራዊ ሚዲያ ላይ ስለሆነ ብዙ ሰዎች አሁን ላይ፣ ስለዚህ እኔ አንዳንዴ አለ አይደል በቃ እሱ ብዙ ነገር ያውቃል ወይ ደግሞ የቤተ ክርስቲያን ውስጥ ብቻ ነው ኑሮውን ብሎ የሚያስብ ሰው ይኖራል። እና ደግሞ እኔን ደግሞ ብዙ የሚያውቁኝ ሰዎች ደግሞ ይኖራሉ። ስለዚህ ከዚህ በፊት በነበረኝ ህይወት ብዙ ነገር እላለሁ። ብዙ ጥሩ ያልሆነ ህይወት አሳልፌያለሁ። ብዙ ብዙ ነገር ውስጥ
ያልዳሰስን ስለ ትዳር አላወራንም።
እና እሱ ነገር ስለሚኖር የሆነ ጊዜ ደግሞ ያው እንግዲህ እንገናኛለን ብዬ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። እንግዲህ በጣም ነው የማመሰግንህ።
እኔም በጣም ነው የማመሰግነው።
በማህበር ሚዲያ ስምና ተመልካቾች ስም በጣም ከልብ አመሰግናለሁ። እንግዲህ እስካሁን ስትከታተሉት የነበረው ማህበር ሚዲያን ነው። አብራችሁን ስለነበራችሁ፣ ስለምትደግፉን፣ ስለምታበረታቱን ከልብ እናመሰግናለን። እግዚአብሔር ያክብርልን፣ ክብረት ይስጥልን። ሰላም እግዚአብሔር ከሁላችንም ጋር ይሁን።